በሚሊዮን የተቆጠሩት አረንጓዴ አሻራቸውን ባኖሩበት በዛሬው የአረንጓዴ አሻራ ማኖር ዕለት በኦሮሚያ ክልል ምስራቅ ሸዋ ዞን የነበረውን ተከላ ያስጀመሩት ጠዴ አካባቢ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ በቢሾፍቱ ደግሞ ምክትል ርዕሰ መስተዳደሩ አቶ ሽመልስ አብዲሳና ቀዳማዊት እመቤት ዝናሽ ታያቸው ነበሩ። ምክትል ጠቅላይ ሚኒስትር ደመቀ መኮንን በመርሃ ግብሩ የታየው ተሳትፎ እጅግ አስደሳች መሆኑን ተናግሯል።
በመጀመሪያ ደረጃ በጣም ስንጓጓለት የነበረው አገር አቀፍ የችግኝ ተከላ ዕለት ሐምሌ 22 ዛሬ ሁላችንም ታድመን አሻራችንን እያስቀመጥን ነውና ለመላ የሀገራችን ሕዝቦች እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እወዳለሁ። ከዚህ በላይ ትልቅ ቁም ነገር የለም።
አቶ ደመቀ በንግግራቸው ችግኞቹን ከመትከል ባለፈ እንክብካቤያቸው ይታሰብበት ሲሉም መልእክት አስተላልፈው ነበር።
እነዚህን ችግኞች ዛሬ መትከል ከአፈር ጋር ማገናኘት ብቻ ሳይሆን በአግባቡ መተከላቸውን፣ መጽደቃቸውን እና ለነገ የምናስብለት የአረንጓዴ ልማት አካል መሆናቸውን ማረጋገጥ ያስፈልጋል።
በቢሾፍቱ በነበረውና አቶ ሽመልስና ቀዳማዊት እመቤት ዝናሽ ታያቸው ባስጀመሩት በቢሾፍቱ ሐይቅ አካባቢ በነበረ ስነ ስርዓት የኢፌድሪ አየር ኃይል ዋና አዛዥ ሜጀር ጄኔራል ይልማ መርዳሳ እንዲሁም የአየር ኃይል አባላቱ ተሳትፏል። አቶ ሽመልስ በስነ ስርዓቱ ላይ ተሳታፊዎችን አበረታቷል። ተከላው እንዲቀጥልም ጥሪ አቅርበው ነበር።
አካባቢያችን ሀገራችን እንዲቀየርና ድህነት እንዲወገድ የአካባቢያችንን ስነ ምህዳር እንዲስተካከል የተደረገውን ጥሪ ተቀብሎ የክልላችን ሕዝብ እንደ ዛሬ ወጥቶ የችግኝ ተከላ መጀመሩ ያስመሰግነዋል። እዚህ ከጨረሳችሁ ወደ ሌላ ቦታ ሄዳችሁ ትከሉ። ዛሬ መትከል ብቻ ነው፣ ሌላ ምንም አይነት መመሪያ የለም። በትክክል መትከላችሁንም ማረጋገጥ አለባችሁ። በኋላም እንዳይደርቅ ጥንቃቄ ማድረግ ያስፈልጋል። ችግኙ ታቅፎበት የነበረውን ፕላስቲክ መሰብሰብን እንዳንረሳ፣ አካባቢን ስለሚበክል ሁሉም መሳተፍ አለበት። የቀረም ካለ መጥተው እንዲተክሉ መጥራት ይኖርባችኋል። በርቱ።
Kan qe'eetti hafellee yoo jiraate waamatoo fidaa jechaadha.
በቢሾፍቱ በነበረው መርሃ ግብር 5 ዓመታትን ብቻ ካስቆጠሩ ታዳጊ ህጻናት እስከ 75 ዓመት አዛውንት ተሳትፏል። የአየር ኃይል አባላትም በሀገራዊ ወኔያቸው አረንጓዴ አሻራቸውን አሳርፏል።
ሀገር ኩራት ነው። በዛሬ ወጥቶ ያልተከለ ሰው ለሱ አዝናለሁ ባለመውጣቱ። እኛ አሁን የሰራዊት አባላት ነው። ይሄ ከተማው ህዝብ ሽማግሌ፣ ህፃን፣ ወጣት ምናምን የቀረ የለም። ለምንድን ነው የመጣው? ተገዶ የመጣ ያለ አይመስለኝም እስከማውቀው ድረስ።
ዛሬ ያው ተከላ ስንተክል ነው። ለልጅ ልጃችን የሚሆን ለኢትዮጵያ የሚሆን እየተከለ ነው አታክልት። ዛሬ ያው ስንት ሚሊዮን አታክልት ተተክሏል። አዎ፣ በስተርጅና ይህንን ዳገት ወጥተን መስራታችን ራሳችን በጣም ጥሩ ነው። ያው ሽማግሌ አሮጊት ሳይሉ አይታል አይደለም። ከዚህ በላይ ምን ይፈለጋል? በጣም ደስ የሚል ነው።
11 ሰዓት ነው የተነሳሁት። ጠዋት 11 ሰዓት ተነስቼ ባለቤቴ ምኑ ገና አልነጋም እኮ ስትለኝ እዛው ይነጋልኛል አልኳት። እዛው ይነጋልኛል እንጂ ዛሬ የመጀመሪያ አሻራዬን የማኖረው እኔ ነኝ ብዬ 12 ሰዓት ተኩል እዚህ ደርሰናል። ከሚገርምና የአካባቢያችን ህዝብ አስተባብረን አብረን ነው የመጣ ነው። እንደመጣን ወደ 30 ጉድጓድ ነው የቆፈርኩት በአንድ ጊዜ እኔ ራሴ ማለት ነው። ጓደኞችንም እያሰማ ዶማ፣ አካፋ፣ ይኸው አካፋ በእጄ ይዣለሁ ታያለ። ሌሎች ደግሞ ዶማ ይዘዋል እና ትንፋሽ ሳናወጣ ነው እስከ 30 ጉድጓድ በአንድ የቆፈርን። ከዛ ቀጠል አሁን ወደ 70 ጉድጓድ አካባቢ ቆፍረናል ከነጋ። አትክልት ደግሞ ወደ 100 ምናምን አካባቢ ተክለናል ከጓደኞቻችን ጋር team ፈጥረን ማለት ነው።
ዛሬ እኛ ካልተከልን ልጆቻችን ምን ላይ ይደርሳሉ? እኛ ተክለን ብንሄድ ለልጆቻችን ለዝርዝራችን ይሆናል ለኢትዮጵያ ሕዝብ። ዛሬ ካልተተከለ አገሩ ከጠፋ ምንም የለም።
አገሬን አረንጓዴ ለማልበስ ከመሪዎቻችን ጀምረን እንደ አንድ ተራ ሰው ሁሉም በመገኘት አርአያ በመሆን እነሱም ከኛ ጋር ይሄ አረንጓዴው ለማልበስ ተገኝተዋል። እኔም ደግሞ ይሄንን እድል አግኝቼ ታሪክ ነውና አሻራ ለማስቀመጥ ለወደፊት ትዝታ እዚህ ሀገሬም እዚህ ትውልድ ሳይሆን ልጆችም ስላሉ ወደፊት እየመጣን እንደ መዝናኛም ስለሚጠቅመን አረንጓዴ ደግሞ ሀገራችን የተራቆተው ማልበስ ራሱ አንድ ታሪክ ነው ራሱ።
ዛሬ ያው በአረንጓዴ አሻራ በሚለው ችግኝ ተከላ ላይ ነን እና ችግኝ እየተከልን ነው። ሁሉም ሰው ችግኝ እየተከለ ነው። በጣም ብዙ ሰዎች አሉ እንደምታየው እና እኛም እየተከልን ነው። ህጻናት አሉ፣ በጣም ትልልቅ አዋቂ ሰዎች፣ አዛውንቶች አሉ። ግን ሁሉም ድካም ሳይል ጠዋት ዝናብ ነበረ፣ ግን ያን ሁላ ነገር ሳይገድበን ያው በሀገር ፍቅር ስሜት ሁላችንም እዚህ ያለን ማለት ነው።
መርሃ ግብሩ ብዙዎችን ያሳተፈም ለቀጣይ የእንክብካቤ ስራም ቃል የገቡበትም ጭምር ነበር።
ይህንን አትክልት ደግሞ የተከልነው አትክልት እኔ በበኩሌ በየ15 ቀኑ እየመጣሁኝ ላየው፣ ልንከባከበው፣ ውሃውንም ላጠጣው ቃል ኪዳኔን የማኖርበት ቀን ነው ዛሬ። በእውነት።
ዕለቱ በብዙዎች ተሳትፎ በበርካቶች የጎላ ድርሻ አሸብርቆ ሲያልፍ በታሪኩ ማህደር እኛም ስላለን ደስ ብሎናል ያሉ ተሳታፊዎች ደስታን አስተናግደውበታል። ሀገር መውደዳቸውንም ይበልጥ አግዝፈውበታል።
በጣም ደስ ብሎኛል እና በዚህ ላይ አሻራ መጣል በመቻሌ በጣም እድለኛ ነኝ ብዬ ነው ማስበው። የዚህ ዘመን ትውልድ በመሆኔና ከዚህ ትልቅ ዓላማ ጋር ተካፋይ በመሆኔ በጣም ደስተኛ ነኝ። ያለውም ሰው በዛ ስሜት ነው ያለው። ሁሉም ደስተኛ ነው እና በጣም ደስ የሚል ቀን ነው።
ዛሬ በዚህ ስፍራ ሲገኝ እድለኝነት ነው የሚሰማኝ። በእውነቱ ከሆነ እድለኝነት ነው። አትክልትን ተክሎ የተራቆተውን ምድር አረንጓዴ ማድረግ እድለኛ መሆን ነው፣ አካል መሆን ነው። እኔ ዛሬ አትክልት ስተክል ልጅ ወልጄ እንደማሳድገው ነው የማስበው። ከክልሉ የስራ ኃላፊዎች፣ ከፍተኛ የስራ ኃላፊዎች ባሉበት ቦታ አብሮ ሆኖ ይሄንን አትክልት ስንተክል አንድ ታሪክ ነው፣ የራሱ የታሪክ አካል መሆን ነው። እዚህ ስፍራ ተገኝቼ እኔ ራሴ አሁን እዚህ ቦታ ተገኝቼ ከዚህ ህዝብ ጋር ይህን አትክልት መትከል ለኔ ትልቅ በቃ የስራ አካል መሆን ነው። ለኔ ኃላፊነት በጣም ደስ ይለኛል።